السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على النبي الأمين وعلى آله وأصحابه والتابعين ومن سار على دربهم واقتفى أثرهم إلى يوم الدين። أما بعد። ይህ የዕለተ ሰኞ ሰፈር 25 1437 ክፍል 12 የነዋቂዱል እስላም ትምህርት ነው። ባለፈው ሳምንት አራተኛውን ከእስልምና የሚያወጣውን ነጥብ አጠናቀናል። ይኸውም ረሱሉ ሰለላሁ ዐለይሂ ወሰለም ከደነገጉት የተሻለ ሌላ ድንጋጌ አለ፣ ከሸሪዓተል እስላም የተሻለ ሌላ ፍርድ አለ ብሎ ያመነ ሰው ከእስልምና ይወጣል ብለናል። ከአሁን ቀደም በተደጋጋሚ እንደተጠቀሰው ድርጊቱ ከእስልምና ያወጣል ማለት ይህን ድርጊት የሰራ የፈጸመ ሰው ሁሉ ከእስልምና ይወጣል ማለት አይደለም። በሸሪዓተል እስላም ይህ ነገር እንደማይቻል ኩፍር እንደሆነ በግልጽ የሚያቅ ሊሆን ይገባዋል። እንደዚሁ የተለያዩ ጥፋቶችን ያጠፉ ሰዎች በእስልምና ሕግ መሰረት እርምጃ ሊወሰድባቸው ይገባል ብለን መገረፍ ያለበትን፣ እጁ መቆረጥ ያለበትን፣ መገደል ያለበትን በምንጠቅስበት ጊዜ ይህን እርምጃ ማንኛውም ሰው አይደለም የሚወስደው። አባት ልጁ ጥፋት ቢያጠፋና በሸሪዓተል እስላም መሰረት ይህ ጥፋት እንዲገደል የሚያደርገው ቢሆን አሊያ ደግሞ እጁ እንዲቆረጥ የሚያደርገው ቢሆን አባትም ይሁን ወንድም አጎቶቹ ተሰብስበው እርምጃ ሊወስዱበት አይችሉም። እርምጃ የሚወስደው የሙስሊሞች መሪ ብቻና ብቻ ነው። ወይም ደግሞ እሱ የወከለው ቃዲ፣ እሱ እውቅና የሰጠው ስራ አስፈጻሚ ብቻ ነው። እነዚህ ነገሮችን በዚህ መልኩ ልንረዳቸው ይገባል። ወይላ ማንኛውም ሰው ተነስቶ አንድ ሰው ላይ እርምጃ መውሰድ ይችላል፣ መግደል ይችላል ያለን እንደሆነ ፈውዳና ብጥብጥ ይፈጠራል። በዲን እስላም ረብሻ፣ ብጥብጥ የተወገዘ ነው። እያንዳንዱ ነገር አደብና ስርዓት አለው። በዛ በስርዓቱ መሰረት ይተገበራል። ከዛ ቀጥለው ሸይኹ ረሒመሁላህ ተዓላ አምስተኛውን ከእስልምና የሚያወጣውን ነጥብ ዳሰዋል። ቃለ ረሒመሁላሁ ተዓላ الناقض الخامس من أبغض شيئا አንዲትን ነገር የጠላ ሰው ሚማ ጃአ ቢህ ረሱሉ ረሱላችን ዓለይሂ ሰላቱ ወሰላም ይዘውት ከመጡ ሸሪዓ አንዲትን ነገር የጠላ ሰው ወለው ዐሚለ ቢሂ ቢሰራበት እንኳ በሚጠላው ነገር ቢቀበለው እንኳ ከፈራ ይከፍራል አሉ። እስከ ጠላው ድረስ ይከፍራል። ወደሊሉ ቀውሉሁ ተዓላ አላህ ከደነገገው ድንጋጌ መሃል አንዱን የጠላ ሰው እንደሚከፍር ማስረጃው ቀውሉሁ ተዓላ የላቀው የጌታችን ቃል ነው። ዛሊከ ቢአነሁም ከሪሁ ማ አንዘለላህ ፈአሕበጠ አዕማለሁም ሱረቱ ሙሐመድ 9ኛው አያ ነው። ዛሊከ ይህ አላህ ስብሓነሁ ወተዓላ እነሱ ላይ የወሰደው እርምጃ ወይም የቀጣቸው ቅጣት ቢአነሁም ከሪሁ ማ አንዘለላህ አላህ ስብሓነሁ ወተዓላ የደነገገውን ድንጋጌ በመጥላታቸው ነው። አላህ ነቢ ላይ ያወረደውን ቁርአን በማውገዛቸው ነው። የአላህን ስብሓነሁ ወተዓላ በብቸኝነት መገዛትን ባለመቀበላቸው ነው። ፈአሕበጠ አዕማለሁም አላህ ስብሓነሁ ወተዓላ የሰሩትን ስራ ሁሉ ከንቱ አረገባቸው፣ በአዱንያም በአኼራም ከሳሪዎች አደረጋቸው ብሏል አላህ ስብሓነሁ ወተዓላ። አላህ ስብሓነሁ ወተዓላ እንደዚሁ ረሱሉ ዓለይሂ ሰላቱ ወሰላም የደነገጉትን ነገር መጥላት ከእስልምና ይወጣል፣ ስራችንም እንዲበላሽ ያደርጋል። እነሆ ከእምነት ማዕዘናት አንዱ በቀደር ማመን ነው። አላህ ስብሓነሁ ወተዓላ የቀደረውና የወደደውን ነገር እኛ ልንወድና ልንቀበል ይገባናል። በእርግጥ ቀደር ለሁለት ይከፈላል። ቀደር ከውኒና ቀደር ሸርዒ የሚባል ነገር አለ። አላህ ወስኖት እንዲከሰትም ፈቅዶ ሲያበቃ እንድንሰራው ያዘዘንና ስሩት ብሎ የደነገገውን ነገር መውደድ ግዴታችን። የውዴታ ተቃራኒው ጥላቻ ነው። አንድ ሰው የሸሪዓን ህግ ጠላ ማለት ወይም ደግሞ አላህና ረሱሉ ሰለላሁ ዐለይሂ ወሰለም ከደነገጉት ነገር ነብዩ ይዘውት ከመጡት ነገር መሃል አንዱን ጠላ ማለት ዲን እስላምን ወዶ አልተቀበለም፣ የአላህን ውሳኔ ወዶ አልተቀበለም ማለት ነው። ከሪሁ ማ አንዘለላህ ብሎ አላህ ሱብሓነሁ ወተዓላ ስራቸው የተበላሸባቸው አላህ የቀጣቸው ከሳሪዎችም ያደረጋቸው አላህ ያወረደውን በመጥላታቸው ምክንያት ነው ተብሎ አላህ ያወረደው አንደኛ ደረጃ ቁርአንን ነው። እንደዚሁ ቁርአን ውስጥ ያሉ ህግጋቶችን፣ እንደዚሁ የረሱሉ ሰለላሁ ዐለይሂ ወሰለም ንግግርም ቁርአንን አላህ ስብሓነሁ ወተዓላ እንዳወረደው ውስጡ ላይ ያለው ህግም ትክክል እንደሆነ ማመንና መቀበል ግዴታ ይሆናል። እንደዚሁ የረሱልን ሰለላሁ ዐለይሂ ወሰለም ሱና ወይም ሐዲታቸውን ንግግራቸውን ወዶ መቀበል ከአላህ የተላከ ዋሂ መሆኑን ማመን ይጠበቅብናል። አላህና ረሱልን ሰለላሁ ዐለይሂ ወሰለም መውደድ ከትልልቅ የዒባዳ አይነቶች መሃል አንዱ ነው። አላህና ረሱልን ሰለላሁ ዐለይሂ ወሰለም መውደድ ህጋቸውን እንድንወድ ያደርገናል። አላህና ረሱልን ወዳለሁ ከማለት ጋር ህጋቸውን የሚጠሉና የሚያጣጥሉ ከሆነ ውዴታቸው ትክክለኛ አይደለም። በመሆኑም አላህና መልእክተኛው ከደነገጉት ድንጋጌ ውስጥ አንዱን መጥላት አላህን እንደ መጥላት፣ ረሱልን እንደ መጥላት ይቆጠራል። አላህና ረሱልን መጥላት ደግሞ ከእስልምና እንዲወጡ ያደርጋል። እያንዳንዱ ሙስሊም አላህ ያወረደውን ህግ፣ አላህ የደነገገውን ህግ፣ ረሱላችን ሰለላሁ ዐለይሂ ወሰለም ይዘውት የመጡትን ሸሪዓ ሊያቀው፣ ሊወደው፣ ሊከተለው ይገባል። የእስልምና ህግጋትን መጥላት እንደዚሁ ከእስልምና ህግጋት መሃል ነብዩ ይዘውት ከመጡት ሸሪዓ መሃል አንዱን መጥላት በአላህና በረሱሉ ትክክለኛውን ኢማን ያለማመን ምልክት ነው። እንደዚሁ ሁሉን ካስተባበለ ነው ሁሉን ከጠላ ነውም አንልም። አላህና ረሱሉ ከደነገጉ ድንጋጌ መሃል አንዱን መጥላት ሁሉንም እንደ መጥላት ይቆጠራል። ምክንያቱም የአላህ ሸሪዓ የሚከፋፈል አይደለም። ይሄን ተቀብዬ ያኛውን ተወለው የሚባል ነገር አይደለም። ሁሉንም ልንወድ ሁሉንም ልንቀበል ይገባናል። ደስ ያለንና የተቀበልነውን የደነገገው ጌታ ሰዎች ያልተቀበሉትና የጠሉትን የደነገገው ጌታ ራሱ ነው። አንዳንድ ነጥቦች ላይ ወደው የተቀበሉትንም የደነገገው አንዱን ጥሎ ሌላውን አንጠልጥሎ መሄድ ከሙስሊም አይጠበቅም። ሸይኹ ረሒመሁላህ ተዓላ ወለው ዐሚለ ቢሂ ብለዋል፣ ቢሰረበትም እንኳ አሉ። ከዛ በፊት ደግሞ ሸይአን አሉ፣ አንዲትን ነገር አላህና ረሱሉ ከደነገጉት ድንጋጌ መሃል አንዲትን እንኳ ማስተባበል ቢሰረበት እንኳ አሉ፣ አንዲትን እንኳ መጥላት አሉ። ሁሉን ከጠላ ነው አብዛኛውን ከጠላ ነው አንልም። ሸይአን አንዲትን እንኳ የሸሪዓን አንድን እንኳ ህግ ቢጠላ ወለው ዐሚለ ቢሂ ቢሰረበትም አሉ። መስራቱ ብቻ ማመንና መውደድን አይገልጽም። ነው ሙናፊቆች ረሱልን አላህን የሸሪዓን ህግ ከመጥላታቸው ጋር ሶላት ይሰግዱ ነበር። አንዳንዴ ለጂሃድም አብረው ከነቢዩ ጋር ይወጡ ነበር። ነገር ግን ወኢዛ ቂለ ለሁም ተዓለው ኢላ ማ አንዘለ ላሁ ወኢላ ረሱል ረአይተ አልሙናፊቂነ የሱዱነ ዐንከ ሱዱዳ ብሏቸዋል ረሱል ዓለይሂ ሰላቱ ወሰላም። ኑ አላህ ወዳወረደው ህግ፣ ኑ ወደ ረሱሉ ህግ ሲባሉ ሙናፊቆች ካንተ ሲሸሹ ጀርባ ሲሰጡ ለሌሎችም እንቅፋት ሲሆኑ ታያለህ ብሏል አላህ ሱብሓነሁ ወተዓላ። እነሆ የሚሸሹት ጀርባ የሚሰጡት ቁርአንና ሐዲስን ስለሚጠሉ ነው። ነገር ግን ይሰሩበት ነበር። አንዳንድ ህጎችን ተግባራዊ ያደርጓቸው ነበር። ወኢዛ ቃሙ ኢለ ሶላቲ ቃሙ ኩሳላ ብሏል አላህ ሱብሓነሁ ወተዓላ። ለሶላት ሲቆሙም እየተሰላቹ ይቆማሉ ብሏል። ሲሰግዱም መልካም ስራ ሲሰሩም ሰዎችን እያዩ ነው፣ ማን ይከታተለኛል እያሉ ነው የሚያደርጉት ብሏል። ማድረጉና መስራቱ ብቻ በቂ አይደለም። ከልባችን ልናምንበትና ልንወደው ይገባናል። ወይላ ሙናፊቆች በዛሂር አንዳንድ ነገሮችን መቀበላቸው ሙስሊም ያስበላቸው ነበር፣ ሙእሚን ያስበላቸው ነበር። አኺራ ላይም ከአላህ ቅጣት ይድኑ ነበር። ይህ አይደለም። አላህ ሱብሓነሁ ወተዓላ ዱንያ ላይም እንዲዋረዱ አድርጓቸዋል። አኺራ ላይም في الدرك الأسفل من النار ولن تجد لهم نصيرا ብሏል። ሙናፊቆች ጀሀነም ውስጥ የታችኛው አዘቅት ላይ ነው የሚኖሩት፣ ረዳትም የላቸውም ብሏል። ይህ የሆነበት ምክንያት በውስጣቸው እስልምናን በመጥላታቸው የእስልምናን ህግ በመጥላታቸው ምክንያት ነው። በዚህም ግልጽ ከሆኑ ካፊሮች የበለጠ ቅጣት አላህ ዘንድ ሱብሓነሁ ወተዓላ ይጠብቃቸዋል። በግልጽ ካፊር የሆኑ ሰዎች ነዓም ረሱልን ይጠላሉ፣ ዲነል እስላምን ይጠላሉ፣ የእስልምና ህጋትን ይጠላሉ። ይህም በይፋ ይናገራል። ኑ ወደ አላህና ወደ ረሱል ህግ ሲባሉም እኛ ያለንበት ይሻላል፣ የአባት እናቶቻችንን አንለቅም ብለው በግልጽ ተናግረዋል። ላኪን ሙናፊቆች በአንደበታቸው አምነናል ይላሉ። በአላህ እመኑ ሲባሉ በግልጽ ላኢላሃ ኢለላህ ይላሉ፣ ሶላትም ይሰግዳሉ። ላኪን የአላህና የረሱልን ህግ በውስጣቸው ይጠላሉ። ትክክለኛ አማኞች ደግሞ አላህና ረሱልን ሰለላሁ ዐለይሂ ወሰለም ይወዳሉ። አላህና ረሱሉ ሰለላሁ ዐለይሂ ወሰለም የደነገጉትን ድንጋጌ በሙሉም አምነውና ወደው ይቀበላሉ። ኢነማ ካነ ቀውለል ሙእሚኒነ ኢዛ ዱዑ ኢለላሂ ወረሱሊሂ ሊየሕኩመ በይነሁም አን የቁሉ ሰሚዕና ወአጣዕና ወኡላኢከ ሁሙል ሙፍሊሑን። የሙእሚኖች ቃል የሙእሚኖች አቋም ሊሆን እኮ የሚገባው ወደ አላህና ወደ ረሱሉ ሲጠሩ በመሃላቸው ይፈርዱ ዘንድ ሰምተናል እሺም ብለናል ሊሉን የሚገባቸው ብሏል። ወኡላኢከ ሁሙል ሙፍሊሑን ይሄን ያደረጉ ሰዎችም ናቸው ከአደጋ ሁሉ ድነው የተመኙትን የሚያገኙት ብሏል ሱብሓነሁ ወተዓላ። ሙእሚኖች ሰሚዕና ወአጣዕና ይላሉ። አላህና ረሱልን ስለሚወዱ ህጋቸውን ስለሚወዱ ልባቸው ላይ ምንም አይነት ቅሬታ አይሰማቸው። አማ ልቡ ላይ ቅሬታ ካለ ትክክለኛ ወዳጅ አይደለም። በዛሂር ብቻ የሸሪዓን ህግ መተግበሩ በቂ አይደለም። ዛሂረን ወባጢና ውስጣችንም ውጫችንም የሸሪዓን ህግ ወዶ ሊቀበለው ይገባል። የአላህና የረሱልን ፍርድ ወዶ ሊቀበለው ይገባል። አላህና ረሱል ላይ ተቃውሞ ሊያቀርብ አይገባውም። ምክንያቱም የአላህና የረሱል ህግ ሐቅና እውነት ነው። መጨረሻውም ያማረ ነው። የሰዎችን አንዳንድ ፍላጎቶቻቸውን ማይገጥሙ እንኳ ቢሆን የእነሱን ፍላጎት ለሸሪዓው ሲሉ ሊተው ይገባቸዋል። ይህ ፍላጎታቸው የማይበጃቸው ነውና። ይሄን የሙእሚን ባህሪ ሁሌም ይሄ ነው። ለቁርአንና ለሐዲስ ልባቸው ላይ ልዩ ፍቅር አለ። ቁርአንና ሐዲስን ይወዳሉ። ቁርአንና ሐዲስን ይከተላሉ። ምግብና ውሃን ከሚናፍቁት ይልቅ ቁርአንና ሐዲስን ይናፍቃሉ። ለቁርአንና ሐዲስ ይጓጓሉ። የአላህና የረሱል መመሪያ ለመተግበር ይጓጓሉ። የዚህ ሰበቡ ውስጣቸው ላይ ከፍተኛ ውዴታ ስላለ ነው። አማ አስመሳዮች እንደዚሁ የእስልምናን ምንነት በሚገባ ያላወቁ በምላሳቸው ሊናገሩ በአካላቸውም አንዳንድ ነገሮችን ሊተገብሩ ይችላሉ። ነገር ግን ልባቸው ላይ ጥላቻ ይኖራል። በጥቅሉ የአላህና የረሱልን መመሪያ መጥላት አደጋው የከፋ ነው። ሙሉ በሙሉ መጥላት ብቻ አይደለም፣ አንዲትን እንኳ መጥላት ቢሰሩበት እንኳ የሚጠሉት ከሆነ ከኢማን ጋር ይጋጫል። ሙእሚን ነኝ እንኳ ቢል የሸሪያን ህግ ከጠላ አንድ ሰው ሰላቱ እንኳ ቢሰግድ የሸሪያ ህጎች መሃል አንዱን የጠላ ያወገዘ መሆን አልነበረበትም፣ ትክክል አይደለም ያለ እንደሆነ እስልምናውን ያጣል። ነው አላህ ذلك بأنهم اتبعوا ما أسخط الله وكرهوا رضوانه فأحبط أعمالهم ብሏል። በሌላኛው የሱረቱ ሙሐመድ አያ ማለት ነው 28ኛው አያ ላይ አላህ Subhanahu Wa Ta'ala እነዚህን ሰዎች የቀጣቸው ያዋረዳቸው بأنهم اتبعوا ما أسخط الله አላህን የሚያስቆጣውን መንገድ ስለተከተሉ ነው። አላህ የሚወደውንም መንገድ ስለጠሉ ነው። አላህ ስራቸውን አበላሸባቸው። አላህ የደነገገውን ድንጋጌ፣ ረሱል የደነገጉትን ድንጋጌ፣ በቁርአን በሐዲስ የተነገረንን ማንኛውንም ነገር አድርጉት ተብሎ የተነገረንን ማንኛውንም ነገር ከመጠላት ልንጠነቀቅ ይገባናል። ይሄም በአጠቃላይ ሊሆን ይገባል። የተወሰነውን ወደን ተቀበለን ሌላኛውን ልናስተባበል አይገባም። ሙሉ በሙሉ ረሱሉ ዓለይሂ ሰላቱ ወሰላም እስከደነገጉት ድረስ ሁሉንም ልንወድና ልንቀበል ይገባናል። ይህ ለአረቦች ብቻ ነው ልንል፣ ይህ በሆነ ዘመን ላይ ለነበሩ ትውልዶች ነው ልንል አይገባም። ሸሪዓቱል ኢስላም የነብዩ ሱና ለሁሉም ዘመን፣ ለሁሉም ትውልድ፣ ለመላው የሰው ዘር ተብሎ የተደነገገ ነው። እነሆ ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ላ ዩእሚኑ አሐዱኩም ሐታ የኩነ ሀዋሁ ተበዐን ሊማ ጅእቱ ቢሂ ብለዋል። ማናችሁም አያምንም ስሜቱ እኔ ይዤው ለመጣሁት መመሪያ ተገዥ እስካልሆነና ተከታይ እስካልሆነ ድረስ ብለዋል። ሐዲሱ እንደ ሰነድ ከላም ቢኖርበትም ኢማም ነወዊ ሌሎቹም ሶሒህ ብለውታል። ቁርአኑም ይመሰክርለታል። ቁርአኑም ይሄን ያጠናክራል። ቅድም የጠቀስናቸው ቁርአን አያዎች ቢአነሁም እተበዑ ማ አስኸጠ አላህ ወከሪሁ ሪድዋነ አላህ Subhanahu Wa Ta'ala የሚጠላውን ጎዳና ስለተከተሉ አላህ የሚወደውን መንገድም ስለተዉ አላህ መልካም ስራቸውን አበላሸባቸው ብሏል። እነሆ ነቢ ዓለይሂ ሰላቱ ወሰላም ማናችሁም አያምንም ስሜቱ፣ ፍላጎቱ፣ ዝንባሌው እኔ ላመጣሁት ሸሪዓ ተገዥ እስካልሆነ ከሱ ኋላ የሚሄድ እስካልሆነ ድረስ ብሏል። ነው ባለንበት ጊዜ የተለያዩ የዲን የእስላም ነጥቦችን ሰዎች የሚያጣጥሉበት የእስላም አካል አይደለም የሚሉበት፣ ይህንንም ተከትሎ ብዙ አላዋቂዎች እነዚህ ህጎችን የሚጠሉበት ሁኔታ በሰፊው ይታያል። ሙስሊሞች እስከሆነን ድረስ የአላህን የረሱልን ድንጋጌ ሙሉ በሙሉ እንደወረደው ሳንሸራርፍ ወደን ልንቀበል ይገባናል። አላህና ረሱልን ከልባችን ልንወድ ይገባናል። የአላህና የረሱል ሰለላሁ ዐለይሂ ወሰለም ውዴታ ምልክቱ ሸሪዓቸውን መከተል ህጋቸውን ማክበር እንደሆነም ልናቅ ይገባናል። ከገጠር የሆኑ ሰዎች መጥተው ነቢዩ ዓለይሂ ሰላቱ ወሰላም ጋር ጠጋ ብለው ነቢዩን ዓለይሂ ሰላቱ ወሰላም እንወድሃለን ሲሏቸው አላህ Subhanahu Wa Ta'ala ከሰማይ ቁርአን አውርዶ ውዴታ ማለት ምን ማለት እንደሆነ ነግሯቸዋል። ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ፣ እውነት አላህ የምትወዱ ከሆነ ተከተሉኝ አላህ ይወዳችኋል ብለዋል አላህ Subhanahu Wa Ta'ala። ስለዚህ አላህና ረሱልን ሰለላሁ ዐለይሂ ወሰለም መውደድ ዋጅብና ግዴታ ነው። አላህና ረሱልን ሰለላሁ ዐለይሂ ወሰለም መውደድ ማለት ህጋቸውን መከተልና ማክበር ነው። አላህና ረሱልን ከመውደድ ተቃራኒ፣ ህጋቸውን ከመውደድ ተቃራኒ የሆኑ ነገሮችን በሙሉ መተውና መጠንቀቅ ነው። አላህና ረሱል ሰለላሁ ዐለይሂ ወሰለም ከደነገጓቸው ድንጋጌዎች፣ ካዘዟቸው ትዕዛዛት ውስጥ ወይም ከከለከሏቸው ክልከላዎች ውስጥ አንዱን የጠላ ሰው በአላህና በረሱል አላመነም። አንድ ነጥብ ስለሆነ ችግር የለውም አንልም። ሀዛ ዛሬ እዚህ እናቆምና ሳምንት የአላህ ፈቃድ ከሆነ የተለያዩ ከዚህ ጋር ተያያዥ የሆኑ ባለንበት ጊዜ ብዙ ሰዎችን ያጠቁ ያሉ ስህተቶች፣ ጥፋቶች አሉ። ኢንሻአላህ ሳምንት የምንዳስሳቸው ይሆናል። ወላሁ ተዓላ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱ።